የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል የሚገኙ ከተሞች ላይ የተፈጸሙ ወንጀሎችን በማጋለጥና ጥፋተኞችን ለሕግ በማቅረቡ ተግባር ህብረተሰቡ እንዲተባበረው የኦሮሚያ ክልል ጥሪ አቀረበ። በከተሞቹ እያጋጠመ ያለውን ጉዳትና ውድመትም ለመቀነስ ህዝቡ አንድነቱን ሊያጠናክር እንደሚገባም አሳስቧል። ያልፋል አሻገር ዝርዝር ዘገባ አለው።
ከጥቂት ሳምንታት በፊት የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል ስር የሚገኙ የተወሰኑ ከተሞች ውድመት ደርሶባቸዋል። ጥቃትና ውድመት የደረሰባቸው ከተሞች በአመዛኙ በምዕራብ አርሲ፣ በአርሲ፣ በባሌና በምስራቅ ሸዋ ዞን የሚገኙም ናቸው። በእነዚህ ከተሞች የሰው ሕይወት ጠፍቷል። በህዝብና በመንግስት ንብረት ላይ ከፍተኛ ውድመት ማጋጠሙም ይታወቃል። ኦሮሚያ ክልል የከተሞች ልማትና ቤቶች ቢሮ ኃላፊ አቶ ጀማል ከድር የከተሞቹን ወቅታዊ ሁኔታ አስመልክተው ከኢዜአ ጋር ባደረጉት ቃለ ምልልስ በከተሞች የሚያጋጥመውን ውድመት ለመቀነስ አንድነትን ማጠናከር አስፈላጊ መሆኑን ተናግረዋል። አሁን ያጋጠመው ክስተት የህዝብ ደህንነትና አብሮነትን የማይፈልጉ የጥፋት ኃይሎች የፈጸሙት ነው በማለትም ይገልጻሉ። ተከስቶ በነበረው ሁከትና ግርግር በተወሰኑ የክልሉ ከተሞች ጉዳት መድረሱን ያረጋገጡት አቶ ጀማል በሰው ሕይወትና በንብረት ላይ የተፈጸመው ድርጊት እጅግ አሳዛኝ መሆኑንም ይገልጻሉ።
የተወሰኑ ኦሮሚያ ከተሞች ላይ የሰው ሕይወትና የንብረት ውድመት ደርሷል። ይሄ በመድረሱ በቢሮ ስም በጣም የሚያሳዝን ስለሆነ መደረግ የሌለበት ነው የተደረገው። ከባህላችን፣ ከወጋችን፣ ከኢትዮጵያ እንዲሁም ከኦሮሚያ ባህልና ወግ ውጭ የሆነ አጸያፊ፣ ማንም የማይደግፈው፣ የኦሮሞ ሕዝብ የማይቀበለው እንዲሁም የኢትዮጵያ ሕዝብን የማይቀበለው ድርጊት ነው የተፈጸመው። ይሄን ሕዝቡም እየተቃወመ ነው ያለው። ይሄን የጥፋት ኃይል በየአካባቢው በማጋለጥም እየሰጠ ነው ያለው።
ድርጊቱ ከኦሮሞም ከኢትዮጵያዊነትም ባህል ያፈነገጠ በመሆኑ ህዝቡ ድርጊቱን እያወገዘ ይገኛል ብለዋል። እንደ ቢሮ ኃላፊው ገለጻ በከተሞች የወደመው ንብረት የአንድ ግለሰብ ሳይሆን የአካባቢ ነዋሪ፣ የአገርና የመንግስት ንብረት ነው። ጥፋት አድራሾቹ ክልሉን የማይወክሉና የተፈጠረውን ችግር አስታከው ለዘመናት አብሮ የኖረውን ህዝብ እርስ በርስ እንዲጠራጠር ለማድረግ የፈጸሙት ነው ብለውታል።
ክልላችን መወከል የማይችል ሀጫሉን በማጣታችን እያሳዘነን ተጨማሪ እዝነቶች እንዲከተሉ የኦሮሞ ህዝብ ከለቅሶ እንዳይወጣ ለማድረግ ሌሎች ብሔር ብሔረሰቦቹም የተወሰነ ነገር ሲከሰት፣ የተወሰነ ነገር ሲፈጠር በጥርጣሬ እንዲኖር፣ ይህ ህዝብ ለዘመን አብሮ የኖረ ህዝብ ነው። ይሄ ለዘመናት አብሮ የኖረውን ህዝብ ለመነጣጠል።
በቀጣይም የክልሉ መንግስት በከተሞቹ ጉዳት የደረሰባቸው የህብረተሰብ ክፍሎች እንዲቋቋሙ ከህዝቡ ጋር በመሆን ይሰራልም ነው ያሉት። መሰል የጥፋት ተግባራት እንዳይደገሙ ህዝቡ አንድነቱን ጠብቆ በመደራጀት አካባቢውን እንዲጠብቅ የሚደረግ መሆኑንም አቶ ጀማል ገልጸዋል። የከተሞቹ ነዋሪዎችም የወንጀል ተሳታፊዎችን በማጋለጥ ጥፋተኞችን ለህግ ለማቅረብ የሚደረገውን ጥረት እንዲያግዙም አቶ ጀማል ጥሪያቸውን አቅርበዋል። በክልሉ በቅርቡ በከተሞች ላይ በደረሰ ውድመት የግለሰቦች መኖሪያና የንግድ ቤቶች እንዲሁም የአገልግሎት መስጫ ተቋማትና የኢንቨስትመንት ድርጅቶች ላይ ውድመት እንደደረሰ መዘገቡ ይታወሳል።